I can be your sugar when you're feeling for that sweet.
ሰላም ሰላም፣ እንዴት ናችሁ? ቢታንያ ነኝ። እንኳን ወደ YouTube channel በሰላም መጣችሁ። ዛሬ እንግዲህ ያን ዘፈን react እናደርጋለን። አብራችሁ ቆዩ። እና ዛሬ react የምናደርገው ዘፈን የዲበኩሉ ቀሳ የሚለውን አዲስ ዘፈን አውጥቷል። እሱን ነው react የምናደርገው። ታውቁታላችሁ ብዬ አስባለሁ። ዲበኩሉ ማያውቀው የለም ሲጀመር። እንትን ጃኖ ባንድ ላይ ከዚህ በፊት በጣም አሪፍ አሪፍ ዘፈኖች ይዘፍኑ ነበር አንድ ላይ ያሉ። አሁንም ለየብቻ የሚያወጡ ዘፈኖች ጥሩ ነው፣ ቆንጆ ቆንጆ ዘፈኖች እያወጡ ነው። እና የዲበኩሉን ቀሳ የሚለውን አዲስ ዘፈን react እናደርጋለን። አሪፍ ነው ብዬ ተስፋ አደርጋለሁ። ዘፈኑ ራሱ ከመውጣቱ በፊት በጣም እንትን ኢንስታግራም ላይ ምናምን አይቼዋለሁ። በጣም እንትን እየተባለ ነበር፣ ብዙ ሰው story እያደረገው ምናምን ነገር አይቼዋለሁ። እና አሪፍ ዘፈን ይመስለኛል። እስቲ አብረን እንከታተለዋለን። ፊልም ነገር አይመስልም ሲጀምር፣ ዘፈን አይመስልም። የሆነ ፊልም፣ የገጠር ፊልም ምናምን ነው የሚመስለው። ቀሳ፣ በነገራችን ላይ እንትን ቀሳ ማለት ምን ማለት ነው? እኔ ምንም ርዕሱ ሊገባኝ አልቻለም፣ ትርጉሙ ማለት ነው። ምን ማለት ነው ቀሳ ማለት? እስቲ የሚያውቅ ካለ፣ የምታውቁ ካላችሁ ምናምን ቀሳ ማለት ምን እንደሆነ ንገሩኝ፣ comment ላይ አስቀምጡልኝ። ትርጉሙን ልወቀው፣ ትርጉሙን ሳላውቀው ነው እንትን react እያደረኩበት ያለሁት እና ብትነግሩኝ ትርጉሙን ደስ ይለኛል፣ የምታውቁ ሰዎች።
በዝቶ በርክቶ የኔ አበሳ፣ ከሰው ተለየው ወጣው ቀሳ፣ ቀሳ ወጥቼ ብቻዬን።
ግጥሙን እንትን እያላችሁ ነው፣ የሰማችሁ ነው።
አበሳ፣ ከሰው ተለየው ወጣው ቀሳ።
ግጥሙ ላይ ራሱ ከሰው ተለየ ወጣው ቀሳ ይላል። ማለት ቀሳ የሆነ ትርጉም አለው ማለት ዘፈኑ ላይ ራሱ ግጥሙ ላይ ተካቷል እና ቀሳ ምን እንደሆነ ለማወቅ በጣም በጣም ነው የፈለግኩት።
ቀሳ ወጥቼ ብቻዬን ሳውጠነጥነው ስራዬን ትምህርት አገኘው።
Okay፣ እናትየዋ እየለመናቸው ነው።
ሳውጠነጥነው ስራዬን ትምህርት አገኘው።
እናትየዋ እየለመነችው ጥሏት ሄዷል ነገር መሰለኝ። እኔ ሳስበው ማለት ዘፈኑ ሳይጀመር በፊት። ቆይ ግን ሙሉን ካላዩት ሊገባ ይችላል።
ምሳሌ ሰው ለካ አይደለም ብርሌ፣ ብርሌ ነግቶ አይሆን ወድቆ ይነሳል ሰው ግን።
ዘፈኑ ማለት ነው በጣም በቃ በትክክል ኢትዮጵያዊነት አይነት ዘፈን የሆነ የኢትዮጵያ ነገር ይመስላል። ማለት እንዴት ልግለጸው? የኢትዮጵያ አይነት touch አለው፣ የሆነ በትክክል ኢትዮጵያዊነት የኢትዮጵያ ዘፈን እንደሆነ ያስታውቃል። በቃ ማንኛውም የሌላ ሀገር ሰውም ቢሰማው የኢትዮጵያ ዘፈን መሆኑን ያስታውቃል። የኢትዮጵያ አይነት ነገር touch አለው በጣም እና ደስ ይላል። እስካሁን የሚደብር ነገር አላየሁበትም። እንደዚህ አይነት ሰው አጋጥሟችሁ ያውቃል? ማለት መንገድ ላይ ምናምን እንደዚሁ ስትሄዱ ምናምን የሆነ ሰው አንዳንዴ በጣም የሚያስቸግሩ አሉ፣ እኛም ያጋጥመናል ብዙ ጊዜ ግን አለ። አንዳንዴ ደግሞ የሆነ በቃ ምንም ሰው ሲለምነው ማይራራለት አይነት ሰው እንደዚህ አይነት ነገር ሆኖ ነው መሰለኝ የሚሰራው እንትን አሁን እዚህ ገጸ ባህሪው ላይ ማለት ነው። እና እየለመነው ግን ምንም ነገር care እንደማያደርግ ነገር ሆኖ ማለት ነው። ግን አንዳንዴ በጣም የሚያናድደኝ ባህሪ ማለት ነው የሆነ ሰው ካለው ይሰጣል እኮ፣ ከሌለው የኢትዮጵያ ሕዝብ እንግዲህ ደግ ነው ብዬ ተስፋ አደርጋለሁ። ማለት አንዳንዴ ከምናየው ነገሮች አንጻር እና አንዳንዴ በጣም የሚያናደኝ part መንገድ ላይ እየሄድን ሊሆን ይችላል። በቃ የሆነ እየሄድን መንገድ ላይ ምናምን አንዴ የሆነ ሰው ይጠይቃችኋል። ከዛ በኋላ ካላችሁ ትሰጣላችሁ፣ ከሌላችሁ እንግዲህ ምንም ማድረግ አይቻልም፣ የለንም ምናምን ትላላችሁ። ከዛ ግግም ብለው በቃ የሌለ ግግም ብለው በስነ ስርዓት ካልሰጣቸው ማይንቀሳቀሱ አይነት ሰዎች ምናምን አጋጥሟችሁ አያውቁም? እኔ በጣም ብዙ ጊዜ እንደዚህ አይነት ነገር ያጋጥመኛል እና በጣም ነው የሚያናድዱኝ በጣም። ግን ደግሞ አንዳንዴ ደግሞ ያው ቸግሯቸው ነው መለመን አለባቸው። ቸግሯቸውን ይለምናሉ፣ መስጠት አለብን፣ እንሰጣቸዋለን። ግን ሲኖረን ነው የምንሰጣቸው፣ ሳይኖረን ልንሰጣቸው አንችልም። እና አንዳንዴ እንደዚህ ማይረዳ ሰውም ስለሚያጋጥም እንደዛም ሊሆን ይችላል። ክሊፕ ላይ በጣም ብዙ አጋጥሞት ይሆናል ያባረረው፣ ወይ ደግሞ እንደ ግጥሙ አካሄድ ከሆነ ደግሞ ምንም ለማንም care የማይሰጠው ሰው በቃ ከራሱ ጋር የተጣላ ሰው አይነት case ሆኖ ስለሆነ የሰራው የሚመስለኝ እዚህ ዘፈኑ ላይ። እንደዛ ከሆነ ደግሞ መጥፎ ባህሪ ያለ ሰው ሳይሆን like ግጥሙ ላይ በቃ እንትን ብሏል። ዘፈኑ ላይ በጣም ሌላ character ሆኖ ነው የሰራና በራሱ በጣም በቃ የተጸጸተ አይነት case ነው የሚመስለው። እንግዲህ ሲጀምር ዘፈኑ ግጥሙ ምናምን ብቻ ነው። ዋናው point ኤ እንደዚህ አይነት ነገር አያጋጥሟችሁም ወይ ብዬ ለመጠየቅ ነው። እንቀጥል ዘፈናችን።
ቀሳውስት ሆኜ ስተክዝ ስንትና ስንቱን መዘዝ ፈጥረናል ለካ አንተና እኔ አንተ ፈጥረናል ለካ።
እዚህ ጋር በጣም የውሸት እንደሚመቱት ታወቀባቸው።
አንተ እና እኔ።
ያሳዝናል። በጣም action ኣቸው በዛ ነገር እና የውሸት እንደሆነ በጣም ነው የሚያስታውቀው የውሸት እንደሆነ።
እና እኔ።
ግን እንደዛም ሆኖ ደስ ይላል ዘፈኑ።
ፍርዱን ሳንፈራ ኩነኔ ወደ ሰፊዋን ምድር ጠበበች ብለን ስንዳክር
ባያን part በጣም አሪፍ ነው። እዚህ ጋር ማለት የሆነ ጥሩ ሀሳብ አምጥተዋል ነገር ሀሳባቸው ደስ ይላል።
ተከትታለች በየቤት ጥበቧ ሲደንቅ አቤት።
ግን ደስ የሚለው part ማለት ነው እንትን በትክክል ትክክለኛ ፊልም ነው የፈጠሩት እና በቃ አንድ ፊልም ይወጣዋል ዘፈኑ በትክክል። እንደውም ከቻሉ አንድ ፊልም ራሱ ቢሰሩበት አሪፍ ነው። ግን የምር serious ሳወራ በትክክል አንድ ፊልም ይወጣዋል ማለት በትክክል ታሪክ በስነ ስርዓት ታሪክ ፈጥሯል። እና ደግሞ አሪፍ ታሪክ ነው የፈጠሩት። የሆነ የሚያስተምር ታሪክ፣ ደስ የሚል ታሪክ ነገር ነው የፈጠሩት።
ሰንብተህ ውጣ ከቀሳ አበሳህን ሲያወሳ ሰንብተሽ ውጪ ከቀሳ።
ባይሆን አሁን ይሄኛው ድብድባቸው
ሰንብተሽ
ይሄኛው ድብድብ በጣም real ነው ማለት ትክክለኛ ነው። ከቅድሙ ከተቾት አንጻር ማለት የቅድሙ real አይመስልም ብያል ነበር። እዚህ ጋር በደንብ ነው በቃ real ነው የሆነው። አሪፍ ነው። ያው credit ኣችሁ እንዳልቀንስባችሁ ነው።
ከቀሳ አበሳሽ ግን በዚያው ይረሳ።
ግን ደስ ይላል ዘፈኑ፣ የሆነ ልስልስ ብሎ ነገር ኢትዮጵያዊ touch ያለው ነገር ነው ምናምን። ግጥሙ መልእክት አለው፣ በጣም አሪፍ መልእክት አለው። ግን ቀሳ የምትለዋን ነገር እስካሁን ሊገባኝ አልቻለም እና የቀሳን ትርጉም እስካሁን ማወቅ እፈልጋለሁ።
ሰንብተህ ውጣ ከቀሳ አበሳሽን ሲያወሳ ሰንብተሽ ውጪ ከቀሳ አበሳሽን ግን በዚያው ይረሳ። ሰንብተህ ውጣ ከቀሳ አበሳሽን ሲያወሳ ሰንብተሽ ውጪ ከቀሳ አበሳሽ ግን በዚያው ይረሳ።
አለቀ። ዘፈኑ አሪፍ ዘፈን ነው፣ ተመችቶኛል። ማለት ደስ ይላል። የሆነ ኢትዮጵያዊ ነገር ነው ምናምን እና ታሪኩ እኔ ከተረዳሁት አንጻር የሆነ በራሱ ምን ልበል ባለፈ ታሪኩ የሚጸጸት ሰው አይነት ነገር ነው ገጸ ባህሪው መሰለኝ በእኔ አረዳድ። ከተሳሳትኩኝ አርሙኝ። ግን እንደዛ ነው የተረዳሁት። ካለፈ ታሪኩ እየተጸጸተ እየተጸጸተ አሁን እየተረከው ነገር ነው ዘፈኑና ወደ መጀመሪያ አካባቢ ላይ አብሶ እዚህ አካባቢ ምናምን ሲያወራ የቱ ጋር ነበረ?
ከሰው ተለየው ወጣ ወጥቼ ብቻዬን።
እዚህ ጋር ማለት ነው።
ሳውጠነጥነው ስራዬን።
እናትየዋን ምናምን ሲያንቋሽሻት ምናምን ቢሮ መታ በጣም ሲያንቋሽሻት ምናምን ግጥሙ ላይ ራሱ ይላል ሳጠነጥነው ስራ
ነው ስራዬን።
እና እኔ እንደተረዳሁት ከሆነ ዘፈኑ በጣም አሪፍ ነው። እንትን አለው፣ መልእክት አለው። ግጥሙ በጣም ደስ ይላል። አሪፍ መልእክት ነው ያለው ምናምን። አቀራርጻቸውም ደስ ይላል፣ በጣም ደስ ይላል። በቃ ሁሉ ነገር ደስ ይላል። የሆነ አሪፍ እንትን አለው። ምን ልበላችሁ ኢትዮጵያዊ ነገር ነው የሚመስለው እና በደንብ ታሪክ ፈጥረውለታል ማለት በቃ በስነ ስርዓት ፊልም ነው የፊልም አንድ ፊልም የሚወጣው ታሪክ ፈጥረውለታል። ዘፈኑ ደስ ይላል፣ beat ኡ ደስ ይላል። ተመችቶኛል። እኔ ተመችቶኛል። አሪፍ ነው ዘፈኑ፣ በጣም ደስ ይላል። እና ቃሳ የምትለዋን ነገር አደራችሁን ትርጉሟን ንገሩኝ። ምንም ላውቀው አልቻልኩም እና ቃሳ የምትለዋን ትርጉሟን ንገሩኝ። እና በእኔ በኩል በጣም ተመችቶኛል ዘፈኑ። ብዙም አስተያየት የለኝም። ይሄን ያህል ማጣጥለው ዘፈን አይደለም።
ደስ ይላል ነገር፣ ግጥሙ ደስ ይላል፣ ታሪኩ ደስ ይላል። በጣም ታሪክ ፈጥረዋል። ግጥሙ በጣም አሪፍ ነው፣ መልእክት አለው በጣም በጣም። እና ይህን ይመስል ነበር የዛሬ ቪዲዮአችን። እንደተዝናናችሁ ተስፋ አደርጋለሁ እና ሙሉ ቪዲዮውን ሄዳችሁ ተመልከቱት። አሪፍ ዘፈን ነው። ሌላ subscribe አርጉ፣ like አርጉ፣ share አርጉ፣ comment አርጉ። እንድሰራላችሁ የምትፈልጉትን ነገሮች comment አድርጉልኝ። Reaction ቪዲዮዎች ሊሆን ይችላል፣ vlog ም እሰራለሁኝ ብያለሁኝ። Vlog ም ሊሆን ይችላል። ማለት reaction ብቻ አይደለም የምሰራው እና ሀሳብ ያሰባችሁትን ሀሳብ ጭንቅላታችሁ ውስጥ ከእኔ ጋር ይሄዳል ብላችሁ የምታስቡትን ነገር comment አድርጉልኝ። ለመስራት ዝግጁ ነኝ። እና የዛሬ ቪዲዮ ይህን ይመስል ነበረ። የዲበኩሉ ዘፈን እንደተመቻችሁ እንደተዝናናችሁበት ተስፋ አደርጋለሁ። ስለተከታተላችሁ እስካሁን አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሰንብቱ።